አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ ስለ ጽዳት ይሆናል ማለት ነው። ጽዳት በተለያየ አይነት ሰው ማለት የሰው ቤት ሊያጸዳ ይችላል። የራሳችንን ቤት ልናጸዳ እንችላለን። ስልም ልናጸዳ እንችላለን። ሽንት ቤት ልናጸዳ እንችላለን። ኩሽና ልናጸዳ እንችላለን። እና የትኛውንም አይነት ጽዳት ማጽዳት ምን ሊሆን እንደሚችል እናያለን ማለት ነው። የዘመዶችን ቤት ማጽዳት እንዲሁም ደግሞ የማናውቀውን ቦታ ወይም የማናውቀውን ቤት ማጽዳት ምን ሊሆን እንደሚችል አብረን እናያለን ማለት ነው። ወይም ደግሞ ስራ ቦታን ማጽዳት፣ ሱቅ ውስጥ ማጽዳት፣ ይሄ ሁሉ በእያንዳንዱ አስረዳችኋለሁ። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like እያረጋችሁ ተከተሉኝ። በአጠቃላይ ላገባም ሆነ ላላገባ ወንድም ሆነ ሴት ማለት ነው፣ ጽዳትን እሱ ሲያጸዳ ሊሆን ይችላል፣ ሰው ሲያጸዳ ሊሆን ይችላል። ጽዳትን በአጠቃላይ መልኩ ማየት የሚመጣውን የስነ ልቦና ምቾት ያመለክታል። ይህም ደግሞ ከዚህ በፊት ከህልም አላሚው ላይ የስነ ልቦና ጭንቀት ወይም ደግሞ አሉታዊ ተጽዕኖ ያሳደረበትን ነገር ችግር ወይም ጭንቀት በማስወገድ ማለት ነው። አንድ ህልም አላሚ ማንኛውም ሰው ጽዳትን ከተመለከተ ለረጅም ጊዜ ውጤታቸውን ለማግኘት ሲሰራባቸውና ሲጠባበቅ የነበሩትን ጥሩና ትልቅ መተዳደሪያን ሊያመጡለት የሚችሉ አንዳንድ አስፈላጊ ነገሮች ለማድረግ በመጪው ጊዜ ዝግጁ መሆኑን ያመለክታል። አንድ ወንድ በህልሙ ቤቱን በጨለማ ወይም በሌሊት ሲያጸዳ ከተመለከተ ለስኬትና ለእድገት በሚወስደው መንገድ ላይ ትልቅ እንቅፋት የሆኑበትን ነገሮች ለማስወገድ እያደረገ ያለውን ከፍተኛ ጥረት ያመለክታል። እንደ ኢማም ኢብን ሲሪን አገላለጽ በህልም ማጽዳት ለማንኛውም ሰው ማለት ነው በመጪው ጊዜ ውስጥ በህልም አላሚው ህይወት ውስጥ የሚከሰቱትን ነገሮች ያመለክታል። እንቅፋቶችንና የስነ ልቦና ቀውሶችን በማስወገድ ከእነሱ በእጅጉ ይጠቀማል። በህልም ቤቱን ሲያጸዳ ያለመ ህልመኛ ማንኛውም ሰው የራሱን ቤት ማለት ነው በአጭር ጊዜ ውስጥ ብዙ ተግባራትንና ግዴታዎችን ለመወጣት ያለውን ፍላጎት ያመለክታል። እናም ህልም አላሚው አስደናቂ ኪሳራ ከማድረሱ በፊት ስራዎቹን ወይም ግዴታዎቹን በተገቢው ጊዜ ለማጠናቀቅ ያለውን ፍላጎት ይገልጻል። አንዳንድ ቆሻሻዎች በቤቱ ጣራ ላይ ተጣብቀው፣ ቆሻሻው ምን ይሁን ይሁን ምን ማለት ነው፣ ተጣብቀው እነሱን ሲያጸዳ ያለመ ህልመኛ ለአንዴና ለመጨረሻ ጊዜ ለማስወገድ የሚረዳ የድምፅ መፍትሄ ለማግኘት የተወሰነ ጊዜ የሚፈልግበት ችግር ውስጥ እንደሚወድቅ ያመለክታል። በህልም ስልም ወይም ደግሞ ደረጃ ማጽዳት ህልም አላሚው ማንኛውም ሰው ማለት ነው በህልሙ ስልምን ወይም ደረጃን ሲያጸዳ ከተመለከተ በሙያ ወይም በአካዳሚክ ባስመዘገበው ታላቅ ስኬትና ትልቅ ቦታ ከማግኘቱ በኋላ በህልም አላሚ ህይወት ውስጥ የሚመጣውን ደስታ ማስረጃ ነው። በእውነቱ ለህልም አላሚው ቅርብ የሆኑትን ሰዎች ትኩረትና ደስታ እናም አድናቆትን ያመለክታል። ደረጃዎችን በቆሻሻ ውሃ ስለማጽዳት ህልም ያለመ ህልመኛ ህልም አላሚው እርዳታ፣ ድጋፍና ማበረታቻ የሚፈልግበት ትልቅ ፈተና ውስጥ እንደሚወድቅ ይጠቁማል። በተጨማሪ በቆሻሻ ውሃ ደረጃ ማጽዳት ማካካስ በማይቻልበት ደረጃ ትልቅ ኪሳራን ይጠቁማል። የድሮ ቤት ደረጃዎችን ሲያጸዳ ያለመ ህልም አላሚ ህልም አላሚው በቆራጥነትና በድፍረት ግቦችን በማሳደድ ብዙ ጥረትና ቀጣይነት ያለው ስራ ሳያቋርጥ በእውነተኛ ህይወት ውስጥ የሚደርሰውን ከፍተኛ ቦታ ያመለክታል። በህልም ሱቁን ስለማጽዳት ህልም አላሚው ሱቁን ሲያጸዳ ከተመለከተ በቅርብ ጊዜ በህይወቱ የሚከሰቱ መልካም ክስተቶች ምልክት ነው። እናም ወደ አዲስ ደረጃና ደስታን የሚያመጡ ብዙ አዎንታዊ ክስተቶች ወደሚኖሩበት ህይወት እንዲሸጋገር ያመለክታል። አንድ ህልም አላሚ የራሱን ሱቅ ሲያጸዳ ከተመለከተ ራሱን ለመግለጽና ከፍተኛ ቦታ ላይ ለመድረስ የሚያደርገውን ከፍተኛ ጥረት ያሳያል። በስራ ላይ ትልቅ ስኬት ካገኘ በኋላ በእውነተኛ ህይወት ውስጥ ስኬታማ ከሆኑ ሰዎች አንዱ ይሆናል ማለት ነው። በህልም የስራ ቦታን ስለማጽዳት ህልም አላሚው የስራ ቦታን ሲያጸዳ ከተመለከተ በቅርብ ጊዜ ውስጥ የሚያገኛቸውን በርካታ ጥቅሞች ምልክት ነው። ከቁሳዊ ቀውሶች ለመውጣትና አሁን ባለ ህይወቱ ውስጥ ምቾትና ቅንጦት ለመስጠት ያለውን ከፍተኛ ሙከራ ያመለክታል። በህልም በውሃ የተደረገ ጽዳትም አለ። ህልም አላሚው በውሃ ማንኛውንም ነገር ሲያጸዳ ከተመለከተ ካለበት ሀዘንና ጭንቀት መወገዱን ያመለክታል። ህልም አላሚው ጥሩ ህይወት ለመስጠት በሚረዱ ብዙ ቁሳዊና ሞራላዊ ጥቅሞች እና በረከቶች የሚባረክበት አዲስ ደረጃ ምልክት ነው። አንዲት ሴት ይህንን ህልም ካየች፣ ያላገባችው ማለት ነው፣ በጋብቻ የሚያበቃ ስሜታዊ ግንኙነት እንደምትጀምር ያመለክታል። በህልም የቆሸሸ ቤት ማየትና በውሃ ማጽዳት አስቸጋሪ ጊዜ ውስጥ ማለፍን ያሳያል፣ ግን ለረጅም ጊዜ አይቆይም። ህልም አላሚው ሊጨርሰው ስለሚችል የተረጋጋና ብዙ ጥሩ ሁኔታዎች ውስጥ ይኖራል። በህልም ቤቱን ስለማጽዳት ያለመ ህልመኛ በቅርብ ጊዜ ውስጥ ወደ እውነተኛ ህይወት የሚመጡ የበረከት ምልክት መሆኑን ይጠቁማል። ህልም አላሚው ቁሳዊ ነገሮችን ለማስወገድና ለህይወቱ የቅንጦትና መጽናኛን ለመስጠት አስተዋጽኦ የሚያደርጉ ብዙ ጥቅሞችን የሚያገኝበት ፕሮጀክት ውስጥ መስራትን ይጠቁማል። ቤቱን የማጽዳት ህልም ያለመ ህልመኛ ማንኛውም ሰው በአሉታዊ ስሜቶች መገለልና ብቸኝነት ከተሰቃየበት አስቸጋሪ ጊዜ መውጣቱንና ከማህበረሰቡ ጋር መሳተፍ፣ ከሌሎች ጋር ጠንካራ ማህበራዊ ግንኙነት መፍጠርን ወይም መመስረትን ያሳያል። በአጠቃላይ የህልም አላሚውን የደስታ ስሜት ይገልጻል። በህልም የመታጠቢያ ቤት ሲጸዳ ማየት ወይም ማጽዳት። ህልም አላሚው የመታጠቢያ ቤት ሲጸዳ ማየት ያጋጠመውን ጭንቀት መጨረሻና ወደ ተሻለ እድገት የሚገፋፉትን ብዙ መልካም ነገሮች ለማሳካት የሚሞክር አዲስ ወቅት መጀመሩን ያሳያል። በአጠቃላይ መታጠቢያ ቤቱን ሲያጸዳ ጥሩ መዓዛ እንዲኖረው ማድረግ ከአእምሮና የአካል ህመሞች ለማገገም እና ጥሩ ጤንነት፣ የአእምሮ ሰላም ወደሚገኝበት አዲስ የህይወቱ ጅምር መሸጋገሩን ያሳያል። በህልም ሽንትን ማጽዳት። በህልም ሽንትን ሲያጸዳ ያለመ ህልመኛ በሰው ህይወት ውስጥ የሚያጋጥሙትን ችግሮች ለማሸነፍ ያመለክታል። በአጠቃላይ እንደዚህ አይነቱ ህልም ስኬትን ለማሳደድ እና በእውነተኛ ህይወት ውስጥ ያለውን ደረጃ ከፍ የሚያደርገውን ክብር ከፍ በማድረግ ምልክት ነው። ህልም አላሚው በእውነታው ቢታመምና ቢደክመው ካለበት ህመምና ድካም ማገገምን ይጠቁማል። ሁሉን ቻይ አምላክ ምስጋና ይገባውና። አንዲት ባለትዳር ሴት ሽንቷን እያጸዳች እንደሆነ ካለመች በህይወቷ ውስጥ ተውበትን ያመለክታል። ይህም በትክክለኛው መንገድና ከጌታዋ መንገድ እንድትርቅ ያደረጉትን ክስተቶች እና ኃጢአቶች ካቆመች በኋላ። በህልም ወጥ ቤትን ወይም ኩሽናን ማጽዳት። ወጥ ቤትን ስታጸዳ ያለመች ህልመኛ ሴት ከዚህ በፊት ህይወቷን አስቸጋሪ ያደረጉትን ልዩነቶችና ችግሮች መጥፋታቸውን ያመለክታል። ባልተረጋጋ የስነ ልቦና ሁኔታ ለመሰቃየት ምክንያት ነበር። ይህን ህልም ካየ በኋላ ህልም አላሚው በምቾት ይኖራል ማለት ነው። በህልም የዘመዶችን ቤት ማጽዳት። የዘመዶችን ቤት ሲያጸዳ ያለመ ህልመኛ በፍቅርና በአክብሮት እና በህይወታቸው ውስጥ በብዙ አስደሳች እና አሳዛኝ ክስተቶች ውስጥ በመሳተፍ ላይ የተመሰረተ በመሆኑ በህልም አላሚውና በዘመዶቹ መካከል ያለውን ግንኙነት የሚያሳይ ምልክት ነው። ህልሙም በመካከላቸው ያለውን ፍክክርና ልዩነቶች ማብቃቱን ሊያመለክት ይችላል። አንዲት ያላገባች ሴት በህልሟ የቤተሰቦቿን ወይም የዘመዶቿን ቤት ስታጸዳ ከተመለከተች በቅርቡ ወደ ትዳር ህይወት ትሸጋገራለች። ለሰርጉ መዘጋጀት ሲጀምርና በጣም ደስተኛ ስሜት ይሰማታል። በህልም የድሮን ቤት ማጽዳት። የድሮን ቤት ሲያጸዳ ያለመ ህልመኛ ማንኛውም ሰው የተረጋጋ ህይወት በቅርብ ጊዜ እንደሚኖር ይገልጻል። ምክንያቱም ስኬቱን ለማግኘትና የገንዘብ ሁኔታውን ለማሻሻል ብዙ ገንዘብ ለመሰብሰብ ይችላል። የድሮውን ቤት በውሃ ሲያጸዳ ያለመ ህልመኛ ብዙ አስደሳች ዜናዎች እና ክስተቶች የሚቀበልበት ጥሩ ምልክት ነው። ህልሙ የወደፊት ብሩህ ተስፋን ለማረጋገጥ ያለማቋረጥ ከመስራቱ በተጨማሪ በአሮጌው ቤት አካባቢ ያለውን ቆሻሻ ማስወገድ በጥሩ መንገድ ማሰብ ሲጀምርና ግቦቹን ለማሳካት ጥረት ሲያደርግ ያመለክታል። በህልም አላሚው አስተሳሰብ ላይ የበላይነት ሆነው የቆዩትን መጥፎ አስተሳሰቦች ለማስወገድ ማስረጃ ነው። ወጥ ቤቱን ማጽዳት በህልም ባለፉት ጊዜያት የተከሰቱትን ችግሮች መጨረሻ መሆኑን ያመለክታል። ምክንያቱም በአሁኑ ጊዜ ወደፊት እንዲመራ የሚያደርጉ ብዙ አዎንታዊ ነገሮች ይኖራሉ። በህልም ኩሽናውን ማጽዳትና ማደራጀት በአሁን ጊዜ ህልም አላሚውን የሚቆጣጠሩ ብዙ ሀሳቦች ያሳያልና የራሱን ጉዳዮች በተሳካ ሁኔታ እንዲፈጽም የግፊትና የአስተሳሰብ ሽክርክሪት ውስጥ ያስገባዋል። የቆሸሸ ኩሽና መመልከት ህልም አላሚው እየደረሰበት ያለው የስነ ልቦና ጫና እና ጭንቀትን ያመለክታል። ምክንያቱም የኃላፊነት መከማቸትና በአካዳሚ ህይወትን መቀጠል አለመቻል። በህልም ወለሉን ወይም መሬቱን በውሃ ስለማጽዳት ህልም ያለመ ህልመኛ የሚገልጸው የንጽህናውንና የንጽህና ባህሪ እናም ከሁሉም ጋር እንዲቀራረብ ያደርገዋል። ህልም አላሚው ችግሮችን ለመፍታትና በመንገዱ ላይ የሚያጋጥሙትን ችግሮች ያስወግዳል እና በአጠቃላይ ህልሙ በቅርብ ጊዜ ውስጥ ከመልካም እና ከብዙ በረከቶች የመመገብ ምልክት ነው። በአንድ ሴት ህልም ውስጥ ወለሉን ማጽዳት ባለፉት ጊዜያቶች ያጋጠሙትን ውስብስብ ነገሮች መጨረሻ ያመለክታል። እናም ለቤተሰቡ አባላት መጽናናትና መረጋጋት ለመስጠት ወደሚችልበት ወደ አዲስ ምዕራፍ መግባቱን ምልክት ይሆናል። በቅንጦትና ምቾት በቁሳዊ ሁኔታዎች ውስጥ የሚያሸንፉበት ጥሩ ህይወት መገንባት ሊሆን ይችላል። የስራ ቦታን ስለማጽዳት ህልም ያለመ ህልመኛ ህልም አላሚው የምስራች እንደሚሰማ ያመለክታልና እሱም ከስራ ጋር የተያያዘ ነው። እሱም ከፍተኛ ቦታ ላይ ለመድረስ የሚያስችለውን ማስታወቂያ ይቀበላል። እሱ ትልቅ ገንዘብ ተመላሾችን ያገኛል። በህልም ውስጥ የስራ ቦታን ስለማጽዳት የህልም ትርጓሜ ህልም አላሚው በህይወቱ ውስጥ የሚያገኘውን በርካታ ጥቅም ሲያመለክት እና ብዙ አስደሳች ክስተቶች የሚኖሩበት ጥሩ ጊዜን ያመለክታል። በህልም ውስጥ የስራ ቦታን አደረጃጀትና ጽዳት መመልከት ህልም አላሚው ወደ ገባበትና ለተረጋጋ ህይወት የሚያረጋግጡ ብዙ ቁሳዊ ጥቅሞችን ስለሚያገኝ የፕሮጀክቱ ማስረጃ ነው። በህልም የሌሎችን ቤት ለማጽዳት ህልም ማለም። አንድ ህልም አላሚ ማንኛውም ሰው የሌሎችን ቤት ሲያጸዳ ከተመለከተ በአካባቢው ያሉትን ሰዎች ለመርዳትና በመምራት ረገድ ያለውን ሚና ያመለክታል። አንድ ህልም አላሚ በህልሙ ባለቤቶቹን የማያውቀውን ቤት እያጸዳ እንደሆነ ካለመ አዎንታዊ ለውጦችን ለማድረግ ያለውን ጉጉት ይገልጻል። በእውነታው የምናውቀውን ሰው ቤት ስናጸዳ መመልከት ደግሞ ያንን ሰው ለመደገፍና በትክክለኛው መንገድ ለመምራት ያለውን ፍላጎት ያመለክታል። ለሞቱ ሰዎች ቤትን ስናጸዳ ከተመለከትን ደግሞ ቤተሰቦቻቸውን ለመርዳትና ከጎናቸው ለመቆም ያለውን ፍላጎት ይጠቁማል። እንደ ኩሽና ወይም እንደ መታጠቢያ ቤት ያሉትን አንዳንድ ምልክቶች በቤት ውስጥ ሲያጸዱ መመልከት ህልም አላሚው በእውነቱ ሊሰጥ የሚችለውን የተለየ ድጋፍ ያመለክታል። ወጥ ቤቱን ማጽዳት የገንዘብ ድጋፍን ሲገልጽ፣ መታጠቢያ ቤቱ ወይም ሽንት ቤትን ማጽዳት ደግሞ የመንፈሳዊ ድጋፍን ያመለክታል። የጎረቤት ቤትን ማጽዳት ደግሞ በተለያየ ጊዜ ጠንካራ ትስስርና ትብብርን ያሳያል። በህልም የጓደኛን ቤት ማጽዳት ደግሞ ምክር መስጠትን ይጠቁማል። አንድ ህልመኛ በህልሙ የራሱን የመኝታ ክፍል ሲያጸዳና ሲያደራጅ ከተመለከተ ብዙውን ጊዜ በትዳር ጓደኛው መካከል ሊኖር የሚችል ስሜታዊ እንቅፋቶች ማሸነፍን ያመለክታል። አንድ ህልመኛ በክፍሉ ውስጥ አቧራን ለማስወገድ ህልም ካየ ከተቋረጠ ወይም ከሩቅ ጊዜ በኋላ እንደገና የመገናኘት እና የመውደድ ምልክት ተደርጎ ይቆጠራል። በሌላ በኩል ክፍሉ ከተበከለና ከተጸዳ ይሄ የሚስትን መልካም ባህሪ ያመለክታል። የክፍሉ መደረጃጀት በትዳር ጓደኛ ጋር የግንኙነት መሻሻልንና አዎንታዊ እድገትን ይጠቁማል። በሌላ በኩል በቤት ውስጥ የአትክልት ቦታ ማጽዳት በልጆች ባህሪ እና ድርጊቶች ላይ እድገትን እና መሻሻልን ያመለክታል። አንድ ሰው በህልሙ የአትክልት ቦታውን ሲጠርግ ከተመለከተ ይህ ማለት የልጆቹን ጥሩ መመሪያ ያመለክታል። አንድ አባት በህልሙ የአትክልት ቦታውን ማጽዳት ወይም መጥረግ ከተመለከተ የልጆቹን መልካም ስነ ምግባር እንደሚያሳድግ ያመለክታል። በህልም ሌላ ሰው የእኛን ቤት ሲያጸዳ። አንድ ህልም አላሚ በህልሙ ሌላ ሰው የእሱን ቤት ሲያጸዳ ከተመለከተ ይህ ማለት ህልም አላሚው በዙሪያው ካሉ ሰዎች የሚያገኘውን ድጋፍ፣ እርዳታ ያመለክታል። ጽዳት የሚያደርገው ሰው በዘመዶች መካከል ከሆነ ደግሞ ከዛ ሰው ጋር ያለውን ወዳጃዊ ግንኙነት ወይም ትስስር ያመለክታል። በህልሙ ውስጥ ቤቱን የሚያጸዳው ሰው የሚታወቅ ከሆነ ደግሞ እሷ ወይም እሱ ማለት ነው፣ ሴትም ሆነች ወንድ፣ ለህልም አላሚው አንድ ጥሩ ነገር እያደረጉ ነው ማለት ነው። ነገር ግን ህልም አላሚው በእውነታው ዓለም የማይታወቅ ሰው ቤቱን ሲያጸዳለት ከተመለከተ ማንኛውም ሰው ማለት ነው ጠቃሚ የጉዞ እድልን ያመለክታል። በእውነታው የማናቃት ሴት ቤታችን ስታጸዳልን ከተመለከትን ከችግር ወይም ከፈተና መዳንን ይጠቁማል። አንድ ባል በህልሙ ሚስቱ ስታጸዳ ከተመለከተ የሚስቱን ንጽህናና የሁኔታዎቿን መሻሻል ይጠቁማል። አንድ ቤተሰብ የሆነ ሰው ሴትም ሆነ እናትም ሆነች አባት ማለት ነው፣ ሴት ልጃቸው ቤቱን ስታጸዳ ከተመለከቱ ማለት ነው ለህልም አላሚው ያላትን የበላይነትና ታዛዥነት ያመለክታል። ህልም አላሚው እህቱ ቤቱን ስታጸዳለት ከተመለከተ ከእሷ ስሜታዊ ድጋፍና ፍቅር የማግኘት ምልክት ነው። ውድና የተከበራችሁ የዩቲዩብ ቤተሰቦች ጽዳትን በተመለከተ ይህን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like like እያደረጋችሁ አድናቆታችሁን አሳዩኝ። እንደተለመደው በቪዲዮ በተፖሰተ እስከ አንድ ሰዓት በሞላ ጊዜ ውስጥ የተደረገውን comment በዛው መልሳለሁ፣ በ comment ማለት ነው። ከዛ በኋላ ያለው ደግሞ እንደ ጥያቄያችሁ መሰረት መልሳለሁ። ማንም ሊቀየም አይገባም ማለት ነው። እናም በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።